ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ናችሁ ክቡራትና ክቡራን፣ HD ስፖርቶች ነን፣ መተናል። እንደ ሁልጊዜውም እሁድ ነው እንግዲህ ዛሬ በቪዲዮ ነው ከእናንተ ጋር ቆይታ የምናደርገው። ኦሎምፒክ እንግዲህ ለ16 ቀናት ያህል ቆይቶ ተካሂዶ ተጠናቋል። በነገራችን ላይ ሀገራችን ኢትዮጵያ በኦሎምፒክ ዘንድሮ እንግዲህ አንድ ወርቅ፣ አንድ ብርና ሁለት ነሐስ ብቻ ነው ያገኘችው። ጉዞዋ ስኬታማ የሚባል አይደለም። በነገራችን ላይ ከአህጉሪቱም ከአህጉራችንም ኢትዮጵያ አምስተኛ ሆና ነው ያጠናቀቀችው። ኬንያ፣ ኡጋንዳ፣ ደቡብ አፍሪካና ግብፅ የተሻለ እንግዲህ የሜዳይ ቁጥር ይዘው አጠናቀዋል። የአትሌቲክስ ጉዟችን በተለይ ስኬታማ አይደለም በሚል በብዙዎች እየተነሳ ነው። ለብዙዎች መነሻው አስተዳደራዊ ወይስ ከዛም ያለፈ? ይሄ የምናነሳው ጥያቄ ነው የሚሆነው በነገራችን ላይ ዛሬ። ከዛ ውጪ ሊዮኔል ሜሲ እንግዲህ በይፋ ራሱ ስንብቱን አውጇል ዛሬ። ከዚህ ጉዳይ ጋር በተያያዘም ደግሞ በኤችዲ ስፖርት የምንላችሁ ነገር ይኖራል። ለቆይታችን በተለይም ለኦሎምፒክና ለአትሌቲክስ ተሳትፏችን ቆይታችን ታምሮ አለሙ ከኛ ጋር ቆይታ ያደርጋል። እንዲሁ ሁሴንም አብሮኝ የዝግጅቴ አካል ነው። ሁለታችሁም እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ።
ሰላም ነው። እንዴት ናችሁ?
ሰላም ብያለሁ ሁላችሁንም።
ታሜ እንግዲህ ሰሞኑን የኦሎምፒክ አስመስልኸው ነበር ሁሉንም ነገር፣ በተለይ ማህበራዊ ድረገጾችን ለተከታተለ የአንተን ዘገባዎች በስፋት ሁሉም ሲቀባበለው share ሲያደርገው አይተናል በትልቁ። እስቲ ከአንተ ልነሳና እንደው የኦሎምፒክ ተሳትፏችን ግምት ምን ነበር አስቀድሞ? ከግምትህ በመነሳት ደግሞ አሁን በስተመጨረሻ ያገኘነው ነገር ምንድን ነው? ስኬታማ ነበር፣ ጥሩ ነው ብለህ ነው የምትገመግመው? እስቲ ከሱ እንነሳ።
አመሰግናለሁ። እንግዲህ ያው ኦሎምፒክ የምድራችን ታላቅ ስፖርታዊ ውድድር ነው። በርካታ ሀገሮች የሚሳተፉበት ትልቅ መድረክ ነው። ዘንድሮም እንግዲህ 205 ያህል ሀገራት ናቸው የተሳተፉት እና አንዷ ኢትዮጵያ ነች። ኢትዮጵያን ስናነሳ ደግሞ በኦሎምፒክ በተለይ በአትሌቲክሱ የምንጠብቃቸው ውጤቶች አሉ። ለዚህም ከዚህ በፊት ስንሰማቸው የነበሩት ለአንድ ዓመት ያህል እንግዲህ በዚህ በኮቪድ ምክንያት ተራዝሞ ነው እንጂ አምና የሚካሄደው፣ ከዛ ጊዜ ጀምሮ እስካሁን በጣም ብዙ ዝግጅት ሲደረግ ነበር በተለያየ መልኩ እና የምንጠብቃቸው ነገሮች በዛ ይሉ ነበር። በተለይ አትሌቲክሱ ላይ አንደኛ የዓለምን ክብረ ወሰን የሰበሩ አትሌቶች ነበሩን። ሁለተኛ ምርጥ ሰዓት ያላቸው አትሌቶች አሉን። ሶስተኛ ተተኪ ወጣቶች የሚባሉ በተለያዩ በተለይ ኮቪድ እያለም ወጣ ገባ ብለው በዳይመንድ ሊግ እና በግል ውድድር የተወዳደሩ ልጆቻችን ያሳዩትን ውጤት ወይም ያመጡትን ውጤት አይተን ተስፋ እናደርግ ነበር እና አዘጋጆቹም ወይም ይህንን ኦሎምፒክን የሚመሩት አካላትም ሜዳሊያ ቁጥር ሲጠቅሱ አራት፣ አምስት፣ ስድስት እያሉ ከፍ አድርገው ነበር ያስቀመጡት። ያ መጀመሪያ የጠበቅናቸው ነገሮች ነበሩ። ግን ቶኪዮ ላይ እንዳየነው ከጠበቅነውም በታች የሆነ ሆነን ያጠናቀቅነው። ይህም በተለያዩ ምክንያቶች እንግዲህ ወደ በኋላ እናነሳቸዋለን። በተለያዩ ምክንያቶች ከጠበቅነው በታች የሆነ ውጤት ነው ያስመዘገብነው። እኔ ብቻ ሳይሆን ብዙ ኢትዮጵያን የጠበቅነውም ሳይሆን ከዛ በታች ነው ያገኘነው ማለት ይቻላል። ዳዊት።
ሁሴኖ፣ I know ለአትሌቲክስ በጣም ሩቅ እንደሆንክ፣ ግን ያው ትኩረት የሚስቡ ጉዳዮች ላይ ትኩረት እንደምትሰጥ አውቃለሁ እና ዝም ብሎ ከርቀትም ስታየው አስገራሚ ነው ስትለኝ ነበር። በተጠበቀው ደረጃ በተለይ የምናውቃቸው ርቀቶች ላይ አስገራሚ ነገሮች መከሰታቸውን ስታይ አንተም በአግራሞት ነበር ሰሞኑን ሀሳቦች ስንሰነዝር የነበረው እና በጠበቅነውም ደረጃ ያልሆኑ ነገሮች አሉ። የአንተም ግምት ከዚህ የተለየ ይሆናል የሚል እምነት የለኝም ማለት።
አዎ ዴቭ፣ በእርግጥ እኔ አትሌቲክሱ ላይ ብዙም እውቀትም የለኝም እና ገብቼም ብዙ ማብኳት አልፈልግም በማላውቀው ነገር እና ግን አሁን አንተ እንዳልከው በመጀመሪያ ደረጃ ታምሩን በጣም ማድነቅ እፈልጋለሁ። ምክንያቱም of course ምልህ ያን ኢትዮጵያ ያለን ሁሉም የራሱ ፍላጎት የራሱ ፍቅር ካለው ዲሲፕሊን ስፖርት ጋር ይበልጥ ይጠጋል። Of course እግር ኳሱ በአብዛኛው የሁላችንም ማዕከል ቢሆንም ይህ ስፖርቱ የተለያዩ አትሌቲክሱን or ሌላም የተለያዩ ስፖርቶችን በተመለከተ ጋዜጠኞች ይቀርባሉ እና እዛ አዲስ አበባ እያለን አውቃቸዋለሁ። ብዙ ለአትሌቲክስ ላይ ትኩረት አድርገው የሚሰሩ ስፖርት ጋዜጠኞችን በቅርብ አውቃለሁ፣ ለይቼ አውቃለሁ ብዙዎቹን እና ታምሩ አንዱ ነው እዛ ውስጥ ካሉ ውስጥ ነው ምልህ።
ይበልጥ ቀረብ ያለ ነው ለአትሌቲክሱ። ግን የገረመኝ እዚህ አሁን እንደምልህ ከአሜሪካ ሆኖ የሚያቀርባቸው information ኖች እዛ ሀገር ውስጥ ካሉት ጋዜጠኞች
የበለጠ ነበር። እውነት ነው፣ እውነት ነው። ቶኪዮ ነው ወይ ነው የሚያሰኘው። ቶኪዮ ነበርክ እንዴ ነው።
እና ይሄ እውነት በጣም ምልህ ትልቅ quality ነው። አንተ ርቀህ ግን ያንን ርቀትህን ወደ ጎን ትተህ ጥረት አድርገህ፣ እርግጠኛ ነኝ፣ አስበው፣ የቀንና የሌሊት፣ almost የቀንና የሌሊት ሰዓት ነው ልዩነታችን አሜሪካና ኢትዮጵያ። እና እንቅልፍህንም አተህ ምንም አተህ ለጉዳዩ ትኩረት አድርገህ interview አድርገህ፣ interview ለማድረግ ራሱ አይደለም በስልክ፣ በግንባር እንኳን ምን ያህል አስቸጋሪ እንደሆነ አዲስ አበባ ላይ አውቃለሁ። አትሌቶችን በተለይ interview ለማድረግ አዎ፣ ይቅርታ አድርግልኝ።
Yeah፣ አይመቹም። እውነት ነው።
ብዙ ችግሮች፣ ግለሰብ አልጠራም እንጂ እኔ አንዴ ዋቢ ሸበሌ ከምስጋና ከኔ ጋር እየሰራ ምስጋናው ታደሰ ዋቢ ሸበሌ ሄደን አትሌቶች እዛ ነበሩ። አንድ ወቅት ቆይቷል። የዛሬ 15 20 ዓመት ነው የምነግርህ፣ 15 ዓመት በፊት ለማናገር ምን አይነት ቢሮክራሲ ነገር እንዳጋጠመን አልረሳውም። እና ያንን ሁሉ በጥሰን ነው እንግዲህ፣ ከርቀት ደግሞ በጣም ከባድ ነው ያንን ለማግኘት፣ ገብቶሃል? እና really ታምሩን በዚህ አጋጣሚ በጣም ጎበዝ ነው፣ ጎበዝ ነው እልሃለሁ፣ በርታ እልሃለሁ። በጣም ጥሩ quality ነው። ይህንን ለመናገር ፈልጋለሁ ዴቭ። እና በተረፈ ግን ያው እኔን በግሌ በጠየቀኝ መሰረት በእውነት እኔም ዘንድሮ በተለይ አመት ውስጥ በተደረጉት ውድድሮች አንጻር፣ ለምሳሌ 10,000 ሜትር ሪከርድ ተበጥሶ ወዲያው በትንሽ ቀናት ውስጥ ወደ ሪከርዳችን ሲመለስ፣ የተለያዩ ውድድሮች ላይ አንዳንድ አትሌቶች ውጤታማ ሆነው አንደኛ ሆነው ሲወጡ፣ አሁን ደግሞ ምልህ ይበልጥ ደግሞ የዘንድሮ ደግሞ ዝግጅት የተለያየ interview ስሰማ ከሀገር ቤት ጥሩ ዝግጅት እንደተደረገ ብዙ ብዙ ነገር ሰምቻለሁ። እና ከዛ መነሻ ጥሩ ነገር ይከሰታል ብዬ አስቤ ነበር። የተሻለ ውጤት ይመጣል ብዬ ነበር እና አስገራሚ ነገሮች ይከሰታሉ ብዬ ነበር። ግን ስፖርት ይሄ ነው ባህሪው፣ ገብቶሃል። ሩቅ ሳንሄድ ገብቶሃል። የአውሮፓ ሻምፒዮና ፈረንሳይ ይበላል ተብላ በ quarter final ላይ የወጣችው። እና አንዳንዴ ስፖርት እንደዚህ ሰፍ ብለህ ስትጠብቀው እርግጠኛ ሆነህ ስትመጣው ሌላ መልክ ይዞ ይመጣባል። እና እንግዲህ ለዛ ግን እንግዲህ በስተጀርባ ያሉ ምክንያቶች የተለያዩ ናቸው። ቅድም ታምሩ እንዳለው በኋላ እንግዲህ በይበልጥ ቅርብ ለሆነው ታምሩ መድረኩን ለቃለሁ፣ እሱ ሊናገር ይችላል። እና በእርግጥም ያልጠበቅኩት ነገር ነው የተከሰተው።
ታሜ፣ ምንም ጥርጥር የለውም ሁሴን ያለው ነገር እኔም የሚያስማማኝ ነው። በተለይ ውዝግቡን በተመለከተ፣ በተለይ እያንዳንዱ አትሌቶች ይገጥማቸው የነበረውን ፈተና፣ ሜዳ ላይ ይሰለፋሉ አይሰለፉም፣ ከማን ጋር ችግር ውስጥ ገባ፣ የነበረውን የአስተዳደራዊ ውጣ ውረድ፣ ከዛ በኋላ አትሌቶች በግል የሚሰማቸውን ስሜት እና የተለያዩ ነገሮች ለአንባቢው ለተከታታዮች ታደርስበት የነበረው መንገድ በጣም የሚደነቅ ነው። ይሄም የብዙዎች ትኩረት መሆኑን በነገራችን ላይ ትልልቅ ሚዲያዎች ሳይቀር share እያደረጉ የተቀባበሉት ነው። እሰየው በርታ የሚያስብል ነገር ነው። ግን እንደው ከሁሉ ነገር ምንድን ነው ጠብቀኸው ያልሆነ የደነቀህ ነገር ምንድን ነው? በሱ እንነሳና ወደ የምናነሳቸው ችግሮች። I think እኔ ከአስተዳደርም በላይ አትሌቲክሱ የታመመ የሚመስል ነገር ያለው ነው። እኔ በግሌ ሳየው ኡጋንዳዎች አሁን በአትሌቲክስ በትልቅ ደረጃ ስማቸው እንዲህ የገነነ አልነበረም። አሁን መጡ። በስራ ሂደት የሚመጣ ነገር እንደሆነ እያየን ነው። ኬንያዎች ዝም ብለው ዝም ያሉ ይመስሉ ነበር፣ ግን አሁን ብቅ ያሉበት ሁኔታ በስተመጨረሻ ታይቶ ጥሩ ሆኑ። ይሄ እንደተጠበቀ ሆኖ የእኛ ነገርን ስታየው ደግሞ የነበሩን ሪከርዶች፣ ትራኮች ምንድን ነው ቁጥሮች ጥሩ ሆነው አሁን በስተመጨረሻ ደግሞ ያልሆነ ነገር ተከስቷል እና እንደው በጣም ካስደነቀህ ነገር እንነሳ እስቲ።
በቅድሚያ እንግዲህ ለሁለታችሁም ላቀረባችሁልኝ ምስጋና እኔም በጣም ክብር አለኝ። ያው ሙያ ውስጥ ስላለን እንተንፍስ ብለን ነው እንግዲህ ኦሎምፒክ ላይ ይሄን ያህል እንትን ያለው። በጣም አመሰግናለሁ። እንግዲህ አራት አይነት ስፖርት አይነቶች ላይ ነው የተሳተፍነው በዚህ ሆነው አትሌቲክስ፣ ወርልድ ቴኳንዶ፣ ብስክሌት እና ውሃ ዋና። እነዚህ ሶስቱን እናቆያቸው እና አትሌቲክስ ላይ እናተኩር ቅድሚያ። አትሌቲክስን ስናነሳ 9 ወር ያህል ሆቴል ተቀምጦ ነው የተዘጋጁት ሁሉም አትሌቶች። ከዛ በኋላ ሄንግሎ ላይ ማጣሪያ ተካሄደ። በማጣሪያው መሰረት ከአንደኛ እስከ አራተኛ ያሉት አትሌቶች ተያያዙ። ይሄ ከ800 እስከ 10,000 ባለው አሰራር አትሌቲክሱ ላይ ይሄ ነበር የተከናወነው እና ከዛ በኋላ የመጡት ውዝግቦችም ከዚህ መነሻነት ነው። ለምሳሌ 3000 መሰናክል ላይ የብር ሜዳሊያ ያገኘው ለሜቻ ግርማ በዛ 9 ወር ዝግጅት ውስጥ ጉዳት ላይ ነበረ። ሄንግሎ ልጆቹ ሲወዳደሩም አልነበረም። ኢትዮጵያ ማጣሪያም ሲከናወን አልነበረም። በኋላ ግን ስም ከተላለፈ በኋላ የዳይመንድ ሊግ ውድድር አከናውኖ በሚገርም ሁኔታ ፈጣን ሰዓት አስመዝግቦ አሸነፈና ይካተት የሚል ነገር መጣ። በዚህ ሰዓት አትሌቲክስ ፌዴሬሽኑ already
ስም አስተላልፈዋል።
ምንም ማድረግ አልችልም የሚል ምላሽ ሰጠ። በኦሎምፒክ ኮሚቴ በኩል ደግሞ መግባት አለበት የሚል መጣ። ሁለተኛ በተመሳሳይ 5000 ላይም እንደዚህ አይነት ነገር ተከሰተ። ወንዶች ላይ ከአንደኛ እስከ አራተኛ ወጡት ልጆች ተያዙ። በኋላ ላይ አምስተኛ ወጣው ሙክታር እድሪስ በኦሎምፒክ ኮሚቴ በኩል እንዲመጣ ተደረገ። ይህም ሌላ ውዝግብ። ምንድነው የገረመ የሚለው አንደኛው የገረመኝ ነገር ይሄ ነው። እንግዲህ አሰራሮቹ በዚህ መልኩ የሚሄዱ ከሆነ ሁለቱ አካላት ውዝግብ ባይኖርባቸው ኖሮ በአንድ ደቂቃ ውይይት even ቁጭ ብሎ መወያየት እንኳን አይጠበቅባቸውም። በስልክ ተነጋግረው ነገሮችን ማስተካከል ይቻሉ ነበር። የለሜቻ ግርማ ተሳክቶ ነገሮች ተስተካክለው ሜዳሊያ ውስጥ ልንገባ ችለናል። በዛ መሀል ግን የተጎዱ አትሌቶች አሉ። ለምሳሌ ከኤርፖርት የተመለሰው አትሌት ኃይለማርያም አማረ የሚባለው አትሌት ሳይነገር ሆቴል ተቀምጦ አብሮ ተዘጋጅቶ ቤተሰቡን ተሰናብቶ ሻንጣውን ይዞ ኤርፖርት ላይ ነው አንተ አትሄድም ተብሎ የተመለሰው። እንደዚህ አይነት የወረደ ሁሉ አሰራር መድረሳችን ለእኔ የገረመኝ ነው። ይሄ ከላይ የሚቀመጡ ነገሮች ናቸው። ሁለተኛው ነገር ይሄ የኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ውዝግብ ይበልጥ ግልጽ ለማድረግ የዶክተር አሸብርና የኮማንደር ውዝግብ ዘንድሮ አይደለም የመጣው፣ አምና አይደለም የመጣው፣ ከ2017 18 ጀምሮ የመጣ ውዝግብ ነው።
ደራርቱ ቱሉ
ይህንን እንዴት ሀይ የሚል አንድ ሰው ይጠፋል? ስፖርቱ ከላይ የሚመራው ሰው ከመንግስት አካላት የሚሆን ከራሳቸውም ሰዎች እንዴት ተዉ ብሎ የሚያበርድ የእነሱን አንነካም ባይነት የሚያቆም እንዴት ይጠፋል? ይሄ ሁለተኛው የገረመኝ ነገር ነው። ሶስተኛው የገረመኝ ነገር በፊት ሁላችሁም እንደምታውቁት ስፖርቱ ላይ ሙያተኞች ይቅረቡ፣ በስፖርቱ ያለፉ የሚባል ነገር ይሰማ ነበር። እግር ኳሱ ላይ፣ ኳሱ በአትሌቲክሱ ላይ። እንደ ዘንድሮ አትሌቲክሱ ላይ በአትሌቲክስ ያሳለፈ ስብስብ አይቼ አላውቅም። ለምሳሌ የኢትዮጵያ ኦሎምፒክ ኮሚቴን የሚመሩት ዶክተር አሸብር ናቸው። ምክትላቸው ተቀዳሚ ምክትል ፕሬዚዳንታቸው ብርሃኔ አደሬ ነች፣ ኮማንደር ብርሃኔ አደሬ። እንደገና ምክትል ፕሬዚደንቱ ኃይሌ ገብረስላሴ ነው። ዶክተር አሸብር በብርሃኔና በኃይሌ ደጀን አላቸው ማለት ነው። ሙያውን ያውቁታል። ኦሎምፒክ ወርቅ፣ ኦሎምፒክ ብር ያመጡ ስማችን ያስጠሩ አትሌቶቻችን ናቸው። በአትሌቲክስ ፌዴሬሽን በኩል ደግሞ ደራርቱ ቱሉ ሁሉም የሚያውቃት ስመገናና አትሌታችን መለያችን ነች። ከእሷ ጀርባ ደግሞ በምክትልነት ገዛኸኝ አበራ አለ። እንግዲህ እነዚህ አትሌቶች ሁሉ ተሰብስበው ውጤታችን ይህን ሲሆን በጣም የሚገርም ሁኔታ ነው። ይህም ሌላ የሚገርም ነገር ነው። ሌላ የሚገርም ነገር መንግስት ከፍተኛ ትኩረት ሰጥቷል። 156 ሚሊዮን ብር ለኦሎምፒክ ዝግጅት ብሎ አቅርቧል። ምንም የሚታማበት ነገር የለም፣ የጎደለ ነገር የለም። ሆቴል ተቀምጧል። ሁሉም አራቱም ስፖርቶች ከሌሎች ንግድ ባንክ፣ ሌሎች ተቋማት ሰብስበው ወደ 200 ሚሊዮን ብር ነው ድጋፍ የተደረገው። ከዛ ባለፈ ይሄ የገንዘብ ከገንዘቡ ድጋፍ ባለፈ ከፍተኛ ኮሚቴዎች ተቋቁመው እያንዳንዱን ነገር ሲከታተሉ ነበር፣ ከመንግስትም ከሌላም እንትን ብለው። ይሄ ሁሉ ድጋፍ ተደርጎ በታሪካችን ሁለተኛው ብዙ ቁጥር ያለው ስፖርተኛ ያሳተፍንበት ኦሎምፒክ ነው። ከሞስኮ ኦሎምፒክ በኋላ ሞስኮ ላይ 45 ስፖርተኞችን ነበር ያሳተፍነው። ዘንድሮ 38 ስፖርተኞችን አሳትፈናል። ሁለተኛ ብዙ ስፖርቶችን ከ38ቱ 35ቱ ናቸው አትሌቶች፣ ሶስቱ ሌሎች ስፖርቶች ናቸው። ይህን ያህል አሳትፈን አንድ ወርቅ፣ አንድ ብርና ሁለት ነሐስ ነው አግኝተን የተመለስነው። ይሄ እንዴት ያስገርም! በጣም ያስገርማል። የመጨረሻው ያስገርመኝ ነገር ባርሴሎና ላይ ካመጣነው ውጤት በኋላ ከ29 ዓመት በኋላ ዝቅተኛ ውጤት ይሄ ነው። ይሄ ሁሉ ድጋፍ ተደርጎ ከጀርባ ሁሉ የቴክኒክና የአትሌቶች ስብስብ ተሰበስቦ ግን ከላይ ባለ ችግር ምክንያት እንዲህ መውረዳችን እንዲህ መውደቃችን በጣም የሚገርም ነው እና እነዚህ ነገሮች አስገርመውኛል ዴቭ።
ያ ጥርጥር የለውም። እንዳልከው ብዙዎቹ አስተዳደር ነክ ነው፣ ዝግጅት ነክ ነገሮች ላይ እንዳልከው ከኮሚቴ ጉዳዮች ጋር በተያያዘ በጣም አስገራሚ የሆኑ ነገሮችን ነው ስታነሳልን የነበረው። ውጤቱንም በተመለከተ እንዲሁ ያነሳልን ነገር አለ። በእርግጠኝነት ሜዳ ላይም ካለው እንደው ምናልባትም ስልጠናችንን ማየት ይኖርብን ይሆን ወይ፣ የሚል አንዳንድ ጥያቄ ወደኋላ ማንሳቴ የሚቀር አይደለም። ግን እንደው እንደ ሀሳብ እኔም ሁሴንም አንተም የምናውቀው የዚህ የኢትዮጵያ እግር ኳስ ፌዴሬሽን እና የስፖርት ኮሚሽኑን ውዝግብ እናስታውሳለን። ዶክተር አሸብር ኢትዮጵያ እግር ኳስ ፌዴሬሽን በነበሩ ጊዜ ሁሴን በደንብ ነው የምታስታውሰው እና እንደውም አዲስ አበባ መስተዳድር እያለን ታስታውስ ከሆነ ሁሴን፣ አንዳንዴ ማክሰኞም I mean ሮብም እሁድም ይኸው ጉዳይ ነበረ። እንደውም ሰኞም ደግሞ የቴሌቪዥን ፕሮግራም ሲጨምር ሶስቱንም ፕሮግራም ሁሉ በዚህ በውዝግብ ላይ እናሳልፍ እንደነበር የምታስታውስ ይመስለኛል። እና በተለይ ኢትዮጵያ እግር ኳስ ፌዴሬሽን ሆኜ በዶክተር አሸብር ስርም የመስራት እድል ኖሮኝ ስለነበረ ግለሰቡ በተለይ አንድ ነገር ላይ አቋም ከወሰዱ በቃ እስከ መጨረሻው ድረስ አቋማቸው ሊቀየር ሊለዝብ የሚችልበት ምንም አይነት መንገድ እንደሌለ በተግባር በተጨባጭ ያየን አይተናል። እንግዲህ ስፖርቱ ላይ ያሳለፋችሁ አይታችኋል። እኔ ደግሞ በቅርበት የነበርኩት ሰውዬ እያንዳንዱን እንቅስቃሴ በተለይ ኢትዮጵያ እግር ኳስ ፌዴሬሽን በነበርኩበት ጊዜ አስታውሳለሁ። እንዴ to the extent ታስታውሱ ከነበረ እኮ በሴካፋ ውድድር 90 ደቂቃ የተጠናቀቀ ጨዋታ እንዲደገም ትእዛዝ ሰጥተው ሁሉ የነበሩ ግለሰብ ናቸው። ታስታውሱ ከነበረ አላውቅም፣ ሁሴን ታስታውስ ከነበረ አላውቅም። እና
ጨዋታው ይደገማል ተብሎ ህዝቡ አይሆንም ብሎ ተቀረ።
ኢትዮጵያ እግር ኳስ ፌዴሬሽን ለስራ ጠዋት 2:30 ስገባ እንደ የት ነበር ካለኝ፣ የት ነበርክ እንዳሉኝ አስታውሳለሁ። ምን ተፈጠረ ላለው፣ ይሄ ሁሉ ታምር ሲፈጠር የት ነበር ካሉኝ፣ ምን ነበር ብዬ ስጠይቅ እንዴ የዕለቱ ኮሚሽነር እኮ ጨዋታው ላይ የሆነ ችግር ተፈጥሮ ይሄ ጨዋታ መደገም አለበት ብለው ውሳኔ ወሰኑ እስከ ማለት የተደረሰበትን ጊዜ አስታውሳለሁ።
3 ደቂቃ ቀረ ተብሎ።
በቀጥታ እንግዲህ የዚህ አትሌቲክሱ ወይም ደግሞ አሁን ኦሎምፒክ ኮሚቴና ኢትዮጵያ አትሌቲክስ ፌዴሬሽን የገቡበት ውዝግብ የአንድ ወገን ችግር ነው ለማለት አይደለም። ይህንን ማነሳው እኔ በማውቀው መረጃ በአንድ ወገን በተለይም በዶክተር አሸብር ወገን አንድ የሆነ አቋም ከተወሰደ በቃ የመጨረሻ አቋም ተደርጎ እንደሚታሰብ እንደው ለማስረዳት አለ፣ እንደው ነጥቤን ዝም ብዬ ለማስቀመጥ ያህል ነው ይህንን ማስረዳው። አሁን ታሜ ሲያስቀምጥ ከዶክተር አሸብር ጀርባ ሻለቃ ኃይሌ ገብረስላሴ እነ ብርሃኔ አደሬ አሉ ነው የሚባለው። በእርግጠኝነት አሁን ኃይሌን ብታናግረው ይሄንን ጉዳይ ስለ ብዙ ጉዳዮች የሚያውቀው ነገር የለም። በእርግጠኝነት ነው የምነግርህ። ብርሃኔ አደሬ ምናልባት መረጃ ይኖራት ይሆናል አላውቅም። የልኡካኑ አካልም ሆና ስፍራውም ስለሄደች ማለት ነው። ሻለቃ ኃይሌ ግን በርቀት ሆኖ ይህንን ጉዳይ የሚከታተል ነው የሚመስለኝ እና ምክርም ልስጥ ብለህ እንኳን አንዳንዴ ብትነሳ ሰሚ ሊኖር የሚችልበት እድል ጠባብ መሆኑን እኔ በነበረኝ ተሞክሮ ያኔ ሳስተውል እንደነበረ ልገልጽልህ እወዳለሁ። እና ይሄ ጉዳይ አሁንም በሁለቱ ወገኖች መካከል ወደ ጠረጴዛ ሲመጣ ለምን መካረር መንገድ ውስጥ ገባ ብለህ ብትጠይቀኝ የዛኛውን ወገን አስተያየት ባላቅም የዚህኛው ወገን ግን ተዋቸው በቃ ካልሰሙ አልሰሙም በቃ አልሰሙም ተብሎ ሊታለፍ የሚችልበት እድል በጣም ብዙ እንደሆነ በእያንዳንዱ ውሳኔዎች እኔ ላስረዳህ ልገልጽልህ አብይ አስረጅ ሆኜ ልቀርብልህ እችላለሁ። ምክንያቱም እያንዳንዱን incident ኦች ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተያያዘ እናውቀው ነበር። ሁሴን አንተም ታውቀው ነበር። እኔ ደግሞ በደንብ ይበልጥ ያኔ ያውቀው ነበር። እንሰማ ነበር እኮ። ትልቁ ሙግታቸው የነበረው ያኔ አምባሳደር ሆኖ አምባሳደር ተሾመ ቶጋ ጋር ነበር እኮ። ታስታውስ ከሆነ ኢትዮጵያ እግር ኳስ ፌዴሬሽን ጋር ትልቁ ጠባቸው የነበረው አምባሳደሩ ማን ነው፣ ኢትዮጵያ መቀጣት ካለባት ትቀጣለች በቃ እስከመባል እኮ ነበር የተሄደው ረጅም ርቀት ድረስ። እና መንግስትን ነበር እንደ መንጠልጠያ ሁሌም ያኔ ይቆጠር የነበረው። መንግስት እከሌ እንዲህ ካላለ እከሌ እንዲህ ካልወሰኑ ምን አገባን የሚል አስተያየት ነበር ሲሰጥ የነበረው። እና ይሄው ስሜት በእርግጠኝነት እንግዲህ ታሜ ልታስረዳን ከቻልክ አላቅም፣ በአትሌቲክስ ፌዴሬሽን በኩል በቃ በተመሳሳይ መልኩ ምንም አይነት የማቀራረብ ፍላጎት የሌለው ሆኖ ይሄ ልዩነት በጣም ሰፍቶ አሁን እዚህ የተደረሰ መስሎ ነው የሚሰማኝ። አላቅም። ሁሴንም የምትጋራኝ ነገር ካለ ሀሳብ ልትሰጠኝ ትችላለህ።
እንደው ትንሽ ሀሳብ ልስጥ ዴቭ አንተ ላይ ነው አንተ ከሰጠው አንጻርና ታምሩ አሁን ቅድም ከተናገረው መነሻ አሁን እንግዲህ structure ኡን ስንመለከት የኮሚቴው ምንድን ነው የቴክኒኮ ምንድን ነው የአትሌቲክስ ፌዴሬሽኑንም ሆነ የኦሎምፒክ ኮሚቴውን ስትመለከት ሁለቱም ጋር ታዋቂ አትሌቶች አሉ። አሁን ዶክተር አሸብር ኃላፊ ይሁኑ እንጂ ከእሳቸው በታች ሁለት ትልቅ icon ኦች አሉ። ቅድም አሁን ታምሩ እንደተናገረ በዚህ the other side በዚህ በአትሌቲክሱም በኩል እንደዚሁ ታላላቅ አትሌቶች አሉ፣ የኦሎምፒክ medalist ኦች የሆኑ። ስለዚህ እነዚህ ሁለቱ ዶክተሩን አንሳቸውና እነዚህ አትሌቶች እርስ በርስ አብረው ለሀገሪቷ ብዙ የሰሩ፣ ትልቅ ስም ያገኙ blah blah ብዙ ነገር አለ። እነዚህ ሁለቱ ለምንድን ነው ዶክተሩ እንኳን ጥሩም ወይም መጥፎም ባህሪ ይኑራቸው አይኑራቸው እሱን እንተውና እነዚህ እርስ በርስ የሚተዋወቁ ማለት እኔ አንተ ታምሩ ማለት እኮ ነው። ለምሳሌ አሁን እኔ ኦሎምፒክ ኮሚቴ ነኝ፣ አንተ አትሌቲክስ ነህ፣ ታምሩ ደግሞ አንዳችን ጋር ነው። እና እንደዚህ እርስ በርስ ስለምንተዋወቅ የተፈጠረውን ችግር ለመቅረፍ ቀላል ነው የሚሆነው እንደኔ ከውጭ ሆኜ ስመለከተው አይደለም።
At least አንድ አይነት ቋንቋ ስፖርተኛ በመሆናቸው at least አንድ አይነት ቋንቋ ይናገራሉ። የሚያሳድረውን ተጽዕኖ፣ ስነ ልቦናዊ ተጽዕኖ እያንዳንዱን ነገር ያውቁታል። At least የመቀራረብ ስሜት ይኖር ይችላል። ይሄንን እንደው ታሜ ሲለው በቅርበት ያለ ነገር ካለ
ይሄን የመሰለ አደባባይ ላይ ሀገሪቷን የሚያጋለጥ ችግር እስከሚደርስ ድረስ ዝም የተባለበት ምክንያት ምንድን ነው ነው? እነሱ እያሉ ለምን ይሄ ነገር happen አድርገ ዶክተሩን እንቶ ዶክተሩን ተው እና እነሱ ለምን አልተንቀሳቀሱም? ታሜ የሚያውቀው ነገር እስኪ አብሮ ይሄ
እስቲ ካለ እስቲ ያሳይ እስቲ ታሜ እንግዲህ ሀሳብ።
ያው ስፖርቱ ላይ ያለውን politics በጣም ከባድ ነው። ያው off record የሚወሩ በጣም ብዙ ነገሮች አሉ። በሁለቱም በኩል ወደ ስልጣን የተመጣበት መንገድ ልክ አይደለም። በተለይ አሁን ኦሎምፒክ ኮሚቴ ላይ ብዙ ውዝግቦች አሉ። በፖሊስ እስከመበተን የደረሰ ጠቅላላ ጉባኤ ነበር ሐዋሳ ላይ። ከዛ በኋላ ነው እንግዲህ እነዚህ አዲስ አመራር ተብሎ የገቡት እና እስካሁን የታገዱ፣ የተቀጡ፣ ከየፌዴሬሽናቸው ሳይወከሉ ሄደው እዛ ኦሎምፒክ ኮሚቴው ስራ አስፈጻሚ የሆኑ ሰዎች አሉ። ይሄ አንደኛው ነው። ሁለተኛው በነደራርቱ በኩልም የሚሰሙ እንደዚህ off record ኦች የምሰማቸው ነገሮች አሉ። ቅድሚያ እንደምናስታውሰው የአትሌቲክስ ፌዴሬሽን ፕሬዚዳንት የነበረው ኃይሌ ገብረስላሴ ነው። ኃይሌ የተነሳበት መንገድ እና ደራርቱ የመጣችበት መንገድ መሀል ላይ አንድ የተፈጠረ ነገር አለ የሚልም ነገር አለ እና እነዚህ አካላት እንዳይቀራረቡ ያደረጋቸው እኔ እንደሚመስለኝ ይሄ ጉዳይ ነው። መሀላቸው ላይ የመወሳሰብ ነገር አለ እንዳለው እግር ኳሱ ላይ ሌላውም ስፖርት ላይ እንዳለውም በአትሌቲክሱና በኦሎምፒክ ኮሚቴ ውስጥም ያሉ ሰዎች የራሳቸውን ጎን የራሳቸውን ድርሻ ይዘው የሚሄዱት እና አንዱ አንዱ ላይ የሚጠቋቆሙት መሀላቸው ላይ ያለ ክፍተት ስላለ ይመስለኛል እኔ እንደምረዳው።
ያ ግን ዞሮ ምንም አሁንም specifically እከሌ ነው ብሎ ለመጠቆም የሚከብድ ነገር ነው እንደምትነግረኝ አይደል? አሁን ሁለቱ አሁን በአንድ ወገን እስኪ እንግዲህ ይሄንን ሁሉ ጥፋት አድርሰው መጥተው ከኃላፊነት መነሳትን ወይም ደግሞ ምንድን ነው resign ማድረግን ሊያሳዩን ይገባል ይላል public ኡ። ይሄ አሁን እንደው የምር የሚጠበቅ ነው የሚሆን ነው እንደው ስታስበውስ?
ቢሆን መሆን አለበት ማለት ከዚህ በላይ መውረድ የለም። ነገር እኮ ነው ክብራችን ዝቅ ያለው። ኦሎምፒክ ኮሚቴው በቅድሚያ ከፌዴሬሽኖች ጋር ተባብሮ ሰርቷል። ለምሳሌ ከአትሌቲክስ ውጭ ያሉትን ነገሮች እናያቸው። ብስክሌተኛዋ ሰላም አማሃ አርባ ምንጭ ስትዘጋጅ ቆይታ አንድ ሰው ወይም ከኦሎምፒክ ኮሚቴው ዞር ብሎ ያያት የለም። ለሽኝት ቤተመንግስት እንኳን አልተጠሩም ልጆቹ ተሳታፊዎቹ፣ እሷና አሰልጣኞቹ ማለት ነው። እንደሰማነው እንዳየነውም ደግሞ ከልጅቷም አንደበት እንደሰማነው ቶኪዮ ላይ የ2015 ሞዴል ብስክሌት ይዛ ነው የተወዳደረችው ይቺ ልጅ። ያ ብስክሌትም የክለቧ ትራንስ ኢትዮጵያ ነው። እንግዲህ የብስክሌት ፌዴሬሽን ፕሬዚዳንት እዛው ናቸው። አቃቢተ ነዋያ ከብስክሌት ፌዴሬሽን የመጡ ናቸው። እንግዲህ 200 ሚሊዮን ብር ተመድቧል። ለዚች ልጅ አልደረሱላትም። ወርልድ ቴኳንዶ ላይ አሰልጣኝ የሆነችዋ ልጅ ውድድር ሳታይ ነው የተመለሰችው። Village ን መግባት አልቻለችም በባጅ ምክንያት። ብዙ ያወዛገበው የደራርቱ እና የዶክተር በዛብህ ባጅ መነጠቅ በኦሎምፒክ ኮሚቴ የመጣ ነው።
ልክ ነው።
ማለት መነጠቅ ስል ወደ ሌላ ከነበራቸው badge ከ team leader ነት ወደ ሌላ ወደ personnel፣ ይሄ ምንድነው የአስተዳደራዊ ሰው አይነት ባጅ ሰጥቷቸው በዛ ምክንያት የነበረውን ውዝግብ በኋላ መንግስት ጣልቃ ገብቶ ነው ባጁም እንዲስተካከል የተደረገው። ኤርፖርት ደርሰው የሚመለሱ ሰዎች የኦሎምፒክ ችግር ነው። በጓሮ የሚመጡ አትሌቶቹ እርግጥ አትሌቶቹን ለማንቋሸሽ አይደለም፣ ለሀገር ሲባሉ የመጡ ናቸው። ግን ተደብቀው የተመሳሳይ ቱታ ሳይለብሱ እነ ሙክታር plane ውስጥ ከኋላ ተቀምጠው village ሳይገቡ ሆቴል ተቀምጠው መመለስ ምን ማለት ነው? እነዚህ በኦሎምፒክ ኮሚቴው በኩል ያሉ ችግሮች ናቸው። አትሌቲክስ ፌዴሬሽን ላይ ደግሞ ማራቶን ላይ የተሰራው ግፍ በግልጽ መነገር አለበት። እስከዛሬ በነበረው አካሄድ በሰዓት best የሆኑ አትሌቶች ነበሩ ማራቶን ላይ የሚሳተፉት። ይህንን ስናይ ደግሞ በወንዶች በተለይ ቀነኒሳ በቀለ፣ እነ ብርሃኑ ለገሰ፣ እነ ሞሰነት የሚባሉ አትሌቶች ምርጥ ሰዓት ያላቸው ናቸው። ቀነኒሳ እንደውም የዓለማችን ሁለተኛ ሰዓት ያለው ነው። አሁን ትላንት ካሸነፉ ከቺፕኮጄ ቀጥሎ ሁለተኛ ሰዓት ያለው እሱ ነው። እነሱን ማስገባት ሲቻል ዓለም ላይ በሌለ የ35 ኪሎ ሜትር የሚባል ማጣሪያ አዘጋጅተው ሰበታ ላይ እነ ቀነኒሳ በነበረባቸው ግላዊ ችግሮች፣ ለምሳሌ ኮቪድ ይዞ ነበር ሲል ነበር፣ አባቱም አርፎ ልምምድ ላይ አልነበረም። ሌሎቹም እነ ብርሃኑ እና ሌሎች አትሌቶች ደግሞ አሳማኝ ውድድር ማጣሪያ ስላልሆነ አንወዳደርም ብለው የወጡ ነበሩ። እነዚህን ስናጠቃልላቸው በአትሌቲክስ ፌዴሬሽን በኩልም የአሰራር ግድፈቶች እንዳለ በግልጽ ያሳያል። እነዚህ ሁሉ ተደምረው ማን ተጎዳ? ሀገር ተጎዳች፣ ስፖርተኞች ተጎዱ። የምንፈልገውን ያህል ነጥብ አላመጣም። ስለዚህ ከላይ ያሉት አልተወጡም። እንደውም ቢቻል ቀጣይ ሳምንት ሮብ ይሄዳሉ፣ ሐሙስ ይገባሉ ተብሎ ይጠበቃል። በቃን፣ በቃ አልቻልነውም፣ አልተወጣነውም ብለው ነገሮችን ግልጽ አድርገው ራሳቸው resign ማድረግ ያለባቸው ይመስለኛል።
ግን ይሄ ይሆናል?
በእኔ ግምት ከሁለት አንዱ ያደርጋሉ ብዬ እጠብቃለሁ። በእኔ ግምት ከምሰማቸው ጭምጭምታዎች ምናልባት አንዳቸው resign ሊያደርጉ ይችላሉ ብዬ እገምታለሁ። መሆንም አለበት።
Yeah፣ ወደ ደራርቱ እንደሚያደላ ልነግርህ እችላለሁ። እንግዲህ ይሄ የእኔ ግምት ነው። ለሁሉም ጥያቄ እሺ፣ ሁሴ ነው።
አዎ ዴቭ፣ ልጠይቅ እባክህ አንድ ጥያቄ ለታምሩን። እንደው ምልህ፣ አዎ ልክ ነው። አሁን የአስተዳደሩን ችግር አወራን። ይሄ አንድ ችግር ነው ብለን እናስቀምጥ። ግን ወደኋላ ስንመለስ የስፖርቱን ባህሪ ስንመለከት ታሜ፣ አስተዳደራዊ ችግሮች በተለይ በአፍሪካ ብዙ ጊዜ 95% የአስተዳደር ችግር አለ። እነ ሀብታሞቹ ሰሜን አፍሪካ ሁሉ ሳይቀር የአስተዳደር ችግር አለ። ለምሳሌ አፍሪካን በተመለከተ ዓለም ዋንጫ ላይ ውጤታማ ሆና እስካሁን ትልቅ ደረጃ የምትመዘገበው ካሜሩን እና ሴኔጋል ናቸው። ሴኔጋል quarter final ደርሷል፣ ካሜሩን ደርሷል። ካሜሩን ደጋግሞ ዓለም ዋንጫ ላይ ውጤታማነቱን አሳይቷል። ነገር ግን ከአፍሪካ ደግሞ ከአስተዳደሮች ሁሉ መጥፎ የካሜሩን እግር ኳስ ፌዴሬሽን አስተዳደር ነው። በሙስና የተያዘ፣ ሌቦች፣ ምንም ለተጫዋቾች ቦታ የማይሰጡ፣ ዝግጅት ላይ ምንም ትኩረት የማያደርጉ፣ የበከቱ ልበል፣ ይቅርታ አድርግልኝ ቃሉን በመጠቀም፣ እንደ ካሜሩን እግር ኳስ ፌዴሬሽን የለም። ግን ካሜሩን ግን ዓለም መድረክ ላይ ውጤታማ ናት ከአፍሪካ። ይሄ ነገር ስትመለከት ከስፖርተኞችስ ወይ ስልጠናችን ወይ የስፖርተኞችስ ብቃት ጥያቄ ምልክት ውስጥ አይነሳም ወይ? አይጠየቅም ወይ? ስፖርተኞችስ ያሳዩት ብቃትስ በግል በአንተ በኩል ምን ያህል ነው ብለህ ታስቀምጠዋለህ?
አሳማኝ ነው። Yeah።
አዎ፣ እኔ አሁንም ተመልሼ አስተዳደሩ ላይ ነው የምሄደው። ለምን መሰለህ? አሰልጣኞችን የሚመርጠው አስተዳደሩ ነው አይደል? አሁን እንደውም በዘንድሮ አካሄድ በርከት ያሉ አትሌቶችን ያስመረጡ አሰልጣኞች ተብሎ ነው እንትን ያሉት። ጃፓን በቶኪዮ እና የማራቶን የተካሄደበት ሳፓሮ ከተማ በዚህ ወቅት የሚኖራቸው የአየር ሁኔታ፣ የወበቁ መጠን፣ እነዚህ ሁሉ ቀድሞ መጠናትና መሰራት የሚችሉ ናቸው። እነዚህ ልጆች የት ነው ማዘጋጀት ያለብን፣ ማሰልጠን ያለብን? ይሄን እኮ በወረቀት ጽፈህ ከአስተዳደሩ ጋር ተነጋግረህ የምትሰራው ስራ ነው። ብቃት ያላቸው ልጆች አልተመረጡም፣ በሆነ ህግ ተቀምጦ የምንጠብቃቸው ልጆች የሉም ካልንም እነዚያ የተበደሉት ልጆች የቀሩት በአስተዳደሩ ነው። የመጡት ልጆች የቻሉትን አድርገዋል። እኔ እስከሚገባኝ ድረስ እንግዲህ እናንተ ናችሁ ተብሎ የመጡት ልጆች ለምሳሌ 10 ያህሎቹ ዲፕሎማ አግኝተዋል። አራት ሜዳሊያዎች ገብተናል። ወደ ሰባት ያህል አቋርጧል። ልጆቹ ካቋረጡት ስምንት ያህል አቋርጧል። ሶስቱ ወንዶች ማራቶን አቋርጧል። ሁለት ሴቶች አቋርጧል። 10,000 ላይ የነበረችው አንድ ልጅ እንደዚሁም የብስክሌቷ ልጅ እንደዚሁ አቋርጣለች። እንደዚሁም 10,000 ላይ አንዷ ልጅ በቴክኒክ disqualify ተብላለች። እነዚህን አሁን ከሄድኩ በኋላ ነው የምታጠራው እና የመጡት ልጆች ምን ያደርጉ? የአብራህ የስልጠናውን አስተዳደሩን ጎን ለጎን መካሄድ ያለባቸው ቴክኒካዊ ድጋፍ ሳታደርግላቸው ልጆቹን ብቻ መነጠል ከባድ ሊሆን ይችላል። ይህ ትንሽ ከእግር ኳሱ ሊለይ ይችላል። እንግዲህ ብሔራዊ ቡድን ስትመርጥ ምርጡን best አይደል የምትመርጠው፣ የተሻለውን መርጠህ ነው ከየክለቦቹ ብሔራዊ ቡድን ላይ ጥሩ ነገር ሊያመጡ የሚችሉ። እነዚህ ደግሞ ከመራጮቹ እናንተ ናችሁ በቃ የተሻላችሁት ብለው ህግ አስቀምጠው በማጣሪያ አምጥቷቸዋል። መጠየቅም ያለብን አሁን ቀነኒሳ አለመኖሩ እኔ እንደ አንድ ኢትዮጵያ ያስቆጨኛል። ምርጥ ብቃቱ ነው። ምናልባት የመጨረሻም ኦሎምፒኩ ሊሆን ይችላል።
ጥሩ ብቃት ላይ ነው የሚገኘው። እነ ሞስነት፣ እነ ብርሃኑ፣ በዚህ በኩል ለሜቻ መምጣቱ ትልቅ ነገር ነው። እነዚህ ተነጋግረው ቅድም እንዳልኩት ቁጭ ብለው መፈጸም የሚችሉት ነገር ነው። አጡዞት አጡዞት እዚህ ድረስ የመጣውና እኔ የሰጠናቸውን በቃ እንኩ ብለን የሰጠናቸውን ልጆቹ የቻሉትን አድርገዋል። ከጀርባ ግን ከላይ የሆነው ምግቡን የሰራው ሰው መጠየቅ አለበት። ጨው አንሶታል፣ በርበሬው በዝቶታል የሚለውን ነገር እነሱ ናቸው ማስተካከል ያለባቸው ይመስለኛል።
ግን ቆይ ታሜ፣ ይቅርታ ይቅርታ ታሜ፣ የሞምባሳ አፍሪካ ዓለም ዋንጫ የአፍሪካ ዋንጫ ትዝ ይላል። ሞምባሳ ላይ አትሌቶቻችን ከብዷቸው
እነ ቀነኒሳ ራሳቸውን ስተው
ያ ትዝ ይላል ዳዊት፣ TV2 ላይ በጣም ችግር ተፈጥሮ ነበር። ትዝ ይላል ይህን ፕሮግራም ስንሰራ ያን ሰሞን ታስታውስ እና ያን ሰዓት እንግዲህ አስተዳደሩ አላቅም እንዳሁኑ ችግር ያለበት አልመሰለኝም ያን ሰዓት የነበረው። እና አስተዳደሩ እንደዛ ጥሩም ሆኖ ግን የቦታው የአየር ባህሪ ለአትሌቶቻችን አመቺ ስላልሆነ እነ ዘረሰናይ ምናምን መጥተው ሻምፒዮን ሆኑ፣ አሸነፉ። ታስታውሳለህ። ያውም ዘረሰናይ ያውም ኤርትራዊው አውሮፓ ነው ተዘጋጅቶ ምናምን፣ of course በራሱ በግሉ መጥቶ ሞምባሳ አካባቢ ያኔ ሮጦ ነበር ሲባል ነበር፣ ተዘጋጅቷል ሲባል ነበር። እና እነሱ አሸነፉ። እና በወቅቱ እንደዚ አይነት ነገር ተከስቶ ነበረ። ውጤታችን ጥሩ አልነበረም። የአስተዳደሩ ችግር ግን አልተነሳም። ይሄን እንዴት ነው የምታየው ታዲያ?
አዎ፣ ከዛ በኋላ 2007 ተመሳሳይ እዚህ ኦሳካ የጃፓን ላይ እንደዚሁ የአየር ሁኔታ ተነስቶ በቴክኖሎጂ የታገዘ ልምዶችን ቀነኒሳ አድርጎ ተሳክቶላቸው ነበረ። በዛ ወቅትም እንደዚህ አይነት ነገሮችን ለማስተካከል ጥረት አድርጎ ነበር። እንደተባለው የልጆቹም አሁን እንግዲህ ያቋረጡትና ውጤታማ ያልሆኑበት ምክንያት ከልጆቹ መስማት ነው ያለብን። ብዙዎቹ ዳን ምናምን እያሉ ነው ሲወጡ የነበረው። እና እኔ አሁንም ልጆቹ ከዚህ በላይ ምን ሊያደርጉልን ይችላሉ፣ ያመጣናቸው ልጆች ከዚህ በላይ ምን ሊያደርጉልን ይችላሉ ነው እንግዲህ አቅማቸውን ነው ያሳዩልን። እነ ለተሰንበት ያን ያህል ጥራ ውጤት አምጥታለች። በተቃራኒ ማራቶኖች ደግሞ እስከ ማቋረጥ ደርሰዋል። እና እኔ አትሌቶቹ ላይ የማነሰው ጥያቄ ያለ አይመስለኝም እንግዲህ።
ያ ማየት አለብን። እንግዲህ እንዳልከው ይሄ ጉዳይ በዝርዝር ወደፊት መጥራት የሚችል ነው የሚሆነው። እንዳልከውም እያንዳንዱ አትሌት በዚህ ጉዳይ ላይ መረጃ የሚሰጥ ከሆነ የተፈጠረውን ነገር በዝርዝር ማጥናት ይቻላል። ግን እንዳልኩት ከመሰነባበታችን በፊት ታሜ፣ ይሄ ጉዳይ አሁንም በቀላሉ መፍትሄ ያገኛል ብዬ የምጠብቀው አይደለም። ገና ከዚህም በኋላ በነበረው ዝግጅትም እዛ በነበረው ሁኔታም ከዛም በኋላ በተፈጠሩ ነገሮች ላይ ሰፊ ዝርዝር ጉዳዮች የምንሰማ ይመስለኛል። እነዚህንም ጉዳዮች እንግዲህ ባለ ጊዜ
ቀጣይ ውድድር ዓለም ዋንጫ ነው መሰለኝ። ቀጥላል።
ዓለም ዋንጫ ነው።
በአሜሪካ ነው የሚካሄደው። እናንተ ጎረቤት ኦሪገን ሁሴን፣ ብቅ እንላለን እንግዲህ ሻይ ቡና እያልን ያለን።
ኦሪገን ነው የሚካሄደው።
ከዛ ኦሎምፒኩ ደግሞ ፓሪስ ነው።
ፓሪስ ነው።
በደንብ ጊዜ አለን። ልጆቻችን እነዚህ አጠንክረን ማቅረብ እንችላለን። ጊዜ አለን። አዎ።
ታሜ ላሰናብታ አንተን፣ እኔና ሁሴን እንግዲህ የምንቀጥል ነው የሚሆነው። ለነበረን ጊዜ ከልብ ነው የማመሰግነው። ትብብራችን።
አመሰግናለሁ። ያው ስለ ሜሲ ነው ቀጣይ ውይይታችሁ። እኔ ሌላ ቀጠሮ ስላጣ አንድ ነገር ብቻ ላንሳ። በህይወቴ በአካል ማየት ከምፈልጋቸው ተጫዋቾች መካከል አንዱ ሜሲ ነበረ እና እሱ ሁለት ሶስት የማየቴ እጅግ በጣም ትልቅ ስሜት ይሰጠኛል። በተለይ 2015 16 ሻምፒዮንስ ሊግ ስፔን ባርሴሎና ድረስ ሄጄ ከአርሴናል ጋር ሲጫወቱ የ16 ወደ ጥሎ ማለፍ ወደ ሩብ ፍጻሜ ለመግባት እንደውም ኔማር እሱ ጎል ያስቆጠሩበት፣ ሱዋሬዝ ያስቆጠሩበት ጨዋታ ነበር እና ኑካምፕ ላይ የነበረው ስሜት ሜሲን እንደ ንጉሳቸው፣ ዝናባማ ነበር ትዝ ይለኛል። Media center ውስጥ ቁጭ ብለን ያንን ለሜሲ ያላቸውን ክብር አይቼ እኔም በአይኔ ተመልክቼው ከዛ በኋላ እዚህ ደግሞ አሜሪካ ለ pre season ከማንቸስተር ጋር ሲጫወቱ እንደዚሁ አይቼው ነበር እና አሁን ክለብ ነው የቀየረው። ኳስ ሲያቆም ግን ምን እንደምሆን አላውቅም። ሜሲ በዚህ በሙያ ውስጥ ትልቅ ቦታ ካላቸው ተጫዋቾች መካከል አንዱ ነው። ከእናንተ ጋር ብወያይ ደስ ይለኝ ነበረ። ሌላ ጉዳይ ስላለኝ እንግዲህ መልካም ጊዜ ይሁንላችሁ።
አሜን። ታሜ ሁሴኖ፣ እንግዲህ እስቲ እንቀጥለው። የሜሲ ጉዳይ ስንብቱ የሚገርም ነበር። ምን ያህል ሜሲ ለዚህ ታላቅ ክለብ ፍቅር እንዳለው በተጨባጭ ያየንበት ነው። ገና ንግግሩን ሳይጀምር በቃ በለቅሶ የታጀበ ነው እና በዚህ ላይ ፊት ለፊቱ የነበሩትን የክለቡ አባላት፣ የቀድሞ ተጫዋቾች ፑዮል እና even ዣቪ ሄርናንዴስ ሳይቀር እዚህ ፕሮግራም ላይ ነበሩ እና ዋን ላፖርታን ጨምሮ የአሁን ተጫዋቾችም የነበሩበት ሁኔታ አለ። በተጫዋቹ ሀዘን፣ በተጫዋቹ ለቅሶ ምናልባት ስሜቱ ያልተነካ የሚመስለው ልጆቹ ብቻ ናቸው። ይህንን ሁኔታ አባታቸው ሲያለቅስ ምናልባት መንስኤው ያልገባቸው የሚመስሉት ብዙም ስለ ሁኔታው ያላወቁት የሚመስሉት ልጆቹ ካልሆኑ በቀር በጣም ነኪ ነበር ስሜቱ።
እውነት ነው።
በጣም
ዴቭ፣ ልጆቹ ያውቁታል። በነገራችን ልጆቹ
ሀዘኑ በዚህ ደረጃ ለቅሶ ልጆች ስለሆኑ ያ እሱ ነው እንጂ ልብ ይነካ ነበር።
ልጆች ስለሆኑ አላረጉም።
እንግዲህ አንድ መረዳት ያለብህ ነገር ይሄ ተጫዋች በእግር ኳስ ስኬት የመጨረሻ የሚባለውን ተጫዋች ያለመውን ነገር በሙሉ አሳክቷል። ምናልባት የዓለም ዋንጫን እንደ እንከን ካላነሳው በቀር በገንዘብ፣ በሀብት ሁሉንም ማሳካት የሚፈልገውን ነገር አሳክቷል ተጫዋች። ግን እዚህ ትልቅ መድረክ ላይ በቃ የእግር ኳስ ህይወቱ ልክ የተቋጨ፣ ይሄ ምንድን ነው ከእግር ኳስ የሚሰናበት ተጫዋች አይነት ባህሪን ነው አሁን መግለጫው ላይ ሲያሳይ የነበረውና ሜሲ እውነት ነው ተሰናበተ እንዴ ከእግር ኳስ የሚል ነው እኔ መጀመሪያ ቪዲዮን ሳይ የተፈጠረብኝ ስሜትና ረብሾኝ ነበር። በእውነት ነው መጀመሪያ ሳየው ለቅሶ መቆጣጠር አልቻለም ነበር። አስገራሚ ነው በጣም።
አዎ ዴቭ፣ በጣም የሚገርመው አሁን ስትናገር ከተናገራቸው ንግግሮች መካከል እዛ መድረኩ ላይ በተለይ እኔን touch ያደረገኝ አሁን አንተ የተናገርከው ይሄ ያለን በቃ ከእግር ኳስ የተሰናበተ ይመስላል ያልከውን ነገር የሚያጠናክር ነገር ምን አለ መሰለ? በጣም ከባድ ጊዜያቶችን አሳልፈናል አለ። በርካታ ሽንፈቶችን አስተናግደናል። ከባድ ነበር ለእኛ ያን ሰዓት በብዙ ጨዋታ ሽንፈት ስለተሸነፍን። ግን አለ ከፊት ለፊታችን ሌላ ጨዋታ ስላለ ያ ሽንፈትን ነገ እበቀለዋለሁ ብለህ ታስባለህ። ይሄ ግን አለ ዛሬ ግን አለ ሌላ ታሪክ ነው። ምን አይነት እንዴት አድርጎ እንደገለጸው ይገርሞኛል። እንደውም የተናገራቸው ነገር ሳይ እንዴ ይሄ ልጅ እግር ኳስ ላይ ብቻ አይደለም የበሰለው ጭንቅላቱን በስሏል እንዴ ነው ያለው።
ያ ነገ ሌላ ኑ ካምፕ የለም እኮ በቃ በእጅ አዙር ነገ የለውም እዚህ እኮ ነው በቃ።
አዎ ይሄ ማለት ይኸውልህ ይሄንን አሁን እኔ ሳልፈልግ እንድወጣ ተደረግኩ፣ እንደኔ ትርጉም ማለት ነው። እኔ ሳልፈልግ ከዚህ ቡድን እንድወጣ ተደረግኩ ማለት ተሸነፍኩ ማለት ነው። በእግር ኳሱ ተሸነፈ። ግን ያንን ሽንፈት ነገ ሌላ ጨዋታ ማሸነፍ
ላወራረድ የምችልበት እድል የለም። ማወራረድ አይችልም።
ያንን ግን እንደ ጨዋታው ላወራረደው አልችልም። ይሄን በቃ በአንድ ወገን ብቻ በቃ እጅ መስጠት ግዴታው ነው። ገባ?
ያ ሽንፈት መቀበል ግዴታ ነው።
እና በእንደዚህ መልኩ ነው የተናገረው እዛ ላይ። እና ምን ያህል ልጁ ውስጡ እንደተነካ ነው የሚያሳየው። ውስጡ አንዳንዴ ገብቶሃል ዴቭ፣ አንዳንዴ ለአፍ ዝም ብለህ ታወራለህ፣ የሆነ ምን ችግር አለው ምናምን ትላለህ አይደለ? ለምሳሌ እንትና ለምሳሌ እንትና እኮ ሊሞት ነው ሲሉ የሞታ በቃ የራሱ ችግር ምናምን ትልና ሞተ ሲባል ግን አታምንም።
ያ ትደነግጣለህ። ያ ሆነ በቃ ሆነ
እውን ሲሆን ወደ ተግባር ሲለወጥ እውነት ነው እንዴ እኔ እኮ ቀልድ ነገር ነው የሚመስለው እንደ ቀልድ እኮ ነው ያየሁት ምናምን ትልና seriously ጉዳዩን ታዋለህ። አሁንም የሜሲን ታሪክ ይሄ ነው። ባርሰሎና እሱ ሲዝናና ምን ሲል ኮንትራቱን ያድስልኛል ብሎ በእርግጠኝነት ጠብቆ ነበር። Option አይጠፋም፣ ቀዳዳ አይጠፋም፣ የሆነች ምክንያቶች አይጠፉም እና ያስፈርመኛል ብሎ ሙሉ ለሙሉ እምነት ነበረው። ግን እወጣለው ይወጣል ምናምን ሲባል ግን አልፈረመም ምናምን ሲባል ግን ሲል ግን አይ ችግር የለውም ነገም ፈርማለሁ ይጠይቁኛል የሚል ሀሳብ ነበሩ ይመስለኛል እስካሁን። ግን አሁን ሳያስብ አባቱ ያንን ዱብዳ ሲነግረው አላመንም። እንደገና ደግሞ ላፖርታም ከአቅማችን በላይ ነው አለው። አሁን ዛሬ እንደውም ሌኪፕ ሳነብ እንደዛ ይላል፣ ከአቅማችን በላይ ነው ብሎ ነግሮታል። ይሄን ደግሞ ሲያይ ደግሞ ዴቭ በቃ አመነ። በቃ ይሄ ቀልድ እንደ ቀልድ ወይ ደግሞ ቀላል ነው ብሎ ያሰበው ነገር serious ሆኖ ፊት ለፊቱ ቁጭ ማለቱን
የመገፋት ያህል በቃ።
ለዚህ ነው ገብቶሃል። እኔ plus ደግሞ የሚያስቆጨው እኔ በእንደዚህ አይነት መልኩ ከዚህ ክለብ ላይ ያለው እያላሰብኩት የመጣሁት እኮ የመጣሁት የ13 ዓመት ህፃን ልጅ ሆኜ ነው። 21 ዓመት አሳለፍኩ እዚህ ክለብ ውስጥ መጥቼ። አሁን እኮ ካታሎንን ስለቅ አንድ ሜሲ አይደለም አምስት ሰው ይዤ ነው የሚሄደው።
አንድ ሰው አንድ ሆኖ መጥቶ አምስት ሆኗል። አሁን እንግዲህ እንደምታውቁ ሶስት ልጆች አሉት፣ ሚስት አግብቷል እና አምስት ሆኗል። ከአንድ ወደ አምስት ዞሯል ይሄ ልጅ። እና ውስጤ በቃ እና እንዴት እንደዚህ አይነቱን ክለብ እንዴት አድርጌ ነው በእንደዚህ መልኩ የምሸኘው? እርግጥ ነው እግር ኳስ በዚህ በኮቪድ ምክንያት ካምፕ ኑ ባዶ ሆኗል። ያ ይሰማኛል። ግን ስቴዲየሙ ሞልቶ እኔም እዛ መሀል ተገኝቼ በስነ ከደጋፊዎች ጋር ተሰናብቼ መልቀቅ ነበረብኝ።
ደጋፊውን ተሰናብቶ
በእንደዚህ አይነት መልኩ መሆኑ ይሄ ደግሞ ሌላ ራሱ እንትን ብሎ
ሌላ ብስጭት ነው፣ ሌላ ብስጭት ነው የሚፈጥርበት፣ ሌላ ህመም ነው የሚሆንበት፣
ሌላ ህመም ነው የሚፈጥርበት። እና እነዚህ ነገሮች ሁሉ በቃ
የሴስክ ፋብሪጋዝ እና የኔጅል I mean የዲዮንግን ትዊቶች እያነበብኩ ነበር እና የሴስክ ፋብሪጋዝ እና የዲዮንግ በጣም ልቤን ነው የነካው። በተለይ የሴክስ I mean የሴስክ ፋብሪጋዝ አስታውሳለሁ አለ የ15 ዓመት I mean የ13 ዓመት ልጆች እያለን መልበሻ ቤት መጀመሪያ የመጣበትን ቀን አስታውሳለሁ አለ። በጣም ትንሽ የሚጢጥዬ ልጅ ነበረ አለ እና አንድ ከአርጀንቲና የ13 ዓመት ልጅ ለሙከራ መጥቷል ተብሎ መረጃ ተነገረን። መጣ አለ እና ነጠል ብሎ ለብቻው ቁጭ አለ። Shy ነው፣ አይናፋር ነው፣ በጣም ደቃቃ ነው። እና ከዛ በኋላ የ13 ዓመት በታች አሰልጣኛችን አንድ ለአንድ ፉክክር እንድናደርግ ከሱ ጋር እድል ሰጠኝ እና ጠንከር በልበት አለኝ አለ። ሜዳ ላይ ወጣና ጠንከር በልበት፣ like ማለት ቀለል ብለህ አትየው አይነት ነው። ጠንከር ብለህ strong ሆነህ ሜዳ ላይ አዎ አሳይ እንቅስቃሴን ብሎ ወደ ሜዳ መራኝ አለ እና ወደ ሜዳ ስገባ ልክ በቃ በሰከንዶች ልዩነት ኳሱን ከእግሩ እንደምቀማ ነበር ያሰብኩት አለ ሴስክ ፋብሪጋስ።
Aggressive ሁን።
እና ከዛ ሜዳ ላይ ከገባ በኋላ ግን አፈር ድሜ ያስጋጠኛል። በቃ ማለት ልቆጣጠሩ አልቻልኩም በ13 ዓመቱ ማለት ነው። እና ለመጀመሪያ ጊዜ ይሄ ተጫዋች ትልቅ ደረጃ እንደሚደርስ የተገነዘብኩት በዛች ቅጽበት ነው ይላል ሴስክ ፋብሪጋስ። እና ትልቅ እንደሆንክ ያኔ ነው የተረዳሁት በሚል ትዊት አደረገ። ዲዮንግ ደግሞ በጣም የገረመኝ ይሄ የሆላንዱ ልጅ እኔና ወንድሜ ሁልጊዜ ሜሲ ሲጫወት ባርሰሎና ቁጭ ብለን ነበር ቴሌቪዥን ፊት ለፊት የእሱን እንቅስቃሴዎች የምናደንቀው አለ። ይሄ በጣም የማረሳው ክስተት ነው አለ። በኋላ ደግሞ እንግዲህ እግር ኳስ ዕጣ ፋንታ ሆኖ በትልቅ ደረጃ መጣውና ኑካምፕ ከእሱ ጋር የመሰለፍ እድልን አገኘዋል። እዚህ ስመጣ ደግሞ ጭራሽ ልዩና ከእግር ኳስም ውጭ በቃ የሚመች አይነት ሰው ሆኖ ነበር ያገኘሁት እና በጣም አስገራሚ ነው ይሄንን ሰው በዚህ መልኩ ማጣት የሚል አሳዛኝ የሚመስሉ ትኩረትን የሚስቡ ትዊቶችን አንብቤያለሁ እና ትንሽ ያስገርማል። በእርግጥም አሁን ሜሲ በዚህ መልኩ እግር ኳሱን ከሚወደው ክለብ ነጥሎ እንግዲህ ወደ ፓሪስ መሄዱ በእርግጥ የሚመስለው ሁሉ ሀዘኔታዎቹ፣ አስተያየቶች ሁሉ የሚመስለው እንዳልኩ ቅድም ስንብት ነው የሚመስሉት። እሱ ግን ያለው ምንድነው? ልክ ቅድም እንደገለጽከው it's not a goodbye፣ ይሄ goodbye አይደለም፣ see you later ነው፣ እየተሰናበትኳችሁ አይደለም፣ በኋላ እንገናኝ ማለት ነው። በእርግጥ ከቤተሰቤ ጋር እመለሳለሁ፣ መጥቼ በቅርቡ አገኛችኋለሁ ብሏቸዋል። እንግዲህ ደጋፊውንም ሁሉንም ግን በእግር ኳሱ በተለይም በባርሴሎና ማሊያ ከዚህ በኋላ አለመታየቱ በእርግጥም እሱ እንደ ውድቀት የቆጠረው ነው ይመስለኝ። እኔም በልቡ በቃ አልተቀበለውም። የመገፋት ያህል ስሜት የተሰማው ነው የሚመስለኝ። በእርግጥም ደግሞ ስታየው really ስ አሁን ባርሰሎና ቤት የፈጠረውን ነገር ይሄንን ትልቅነቱን በ pages መድገም ያስችለዋል ብለህ ጥያቄ እንድታነሳ የሚጋብዝ አይመስልህም? ይሄ አሁን ትልቁ የአእምሮ ዝግጁነቱ ይኖራል፣ ትልቁ ብቃቱን አሁን ማሳየት ይችላል፣ እድሜው እንደተጠበቀም ሆኖ።
አው ዴቭ፣ ህይወት ይቀጥላል። Of course ይህን ማወቅ አለብን።
Yeah፣ ምንም
ህይወት ይቀጥላል። አዎ፣ አሁን ለጊዜው ልክ ነህ። የሆነ ስሜት መጥፎ ስሜት ይሰማሃል። 21 ዓመት ያሳለፍክበትን ቤት መልቀቅ በጣም ከባድ ነው። በጣም ከባድ ነው እና ሁሌም ደጋግሞ ይናገራል። ክለቡ ቤቴ ነው፣ ደሞዝ የሚከፍሉኝ አባቶቼ ናቸው ይል ነበረ። ምክንያቱም እንዳልከው ከ13 ዓመት ጀምሮ፣ በዚህ ላይ ደግሞ የሜሲ የእግር ኳስ ህይወት እንዲያምር ያደረገው ባርሴሎና ነው። ምክንያቱም በተፈጥሮ ልጁ ሰውነቱ ተፈጥሮ አጭር ነበር። ወደ
እነዚህ ማደግ አይችልም ነበር።
ማደግ
problem ነበረ፣ ጉልበቱ ላይ የማደግ problem ነበረበት። ልክ
አዎ፣ የማያድግም እና እነሱ ናቸው ያንን ሁሉ risk ወስደው እንትን ብለው እንትን ያሉት ምንድን ነው ያደረሱት አዎ፣ እንደውም እኮ በጣም የሚገርም እኮ ቬንገር እኮ ሊወስዱት ነበር ታውቃለህ።
ያመጡት።
ሜሲን እኮ ወስደው ክለቡ ፋብሪጋዝን የወሰዱ ጊዜ ማለት ነው። ፋብሪጋዝን፣ ፒኬን እና ሜሲን ነው የመረጡት፣ pick ያደረጉት ያኔ ቬንገር እና ወስደው ፋብሪጋዝን ጨረሱ፣ ፒኬን መለሱት። ሜሲ እሺ ተብሎ ክለቡ ፈቅዶ የሜሲ አባት ግን መኖሪያ ቤት ይሰጠኛል፣
እንግሊዝ
አርሰናል ውስጥ መኖሪያ ቪላ ቤት ይሰጠኛል። እንግዲህ አስብ፣ ያኔ ሜሲ የ15 እና የ16 በፋብሪጋዝ እድሜ ነው እንግዲህ 15 እና 16 ነበረ። ፋብሪጋዝ ይህን ጥያቄ የፋብሪጋዝ ቤተሰብ ይህን ጥያቄ አላቀረቡም። የሜሲ ቤተሰብ ግን ይህን ጥያቄ ያቀረቡ። ስለዚህ ቬንገር ምን አሉ? No, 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 no፣ ያን ሁሉ ለዚህ ለ14 5 ዓመት ልጅ ይህን ገንዘብ አውጥቻለሁ፣ አውጥተናል። እንደገና ግን ለመኖሪያ ቤቱ ደግሞ እኛ መስጠት መሸፈን የለብንም፣ መስጠት የለብንም፣ አልቀበልም ነው። በዚህ ምክንያት ነው
የተፋረሰው
እንጂ ሜሲ አርሰናል ይገባ ነበር የፋብሪጋዝ የገባ ጊዜ ማለት ነው። እና ያው እንግዲህ ከሜሲ በፊት ደግሞ ሴስክ ነው ለአርሰናል የተጫወተው ትልቅ ደረጃ ታውቃለህ። ቬንገር ፋብሪጋዝን እነ ቴሪ
በ16 ዓመቱ ነው፣ በ16 ዓመቱ ነው ወደ ትልቅነት ያመጡት almost yeah።
ሜሲ ግን የገባው በሮናልዲኖ ጊዜ ነው። እና anyway እና ለማንኛውም ባርሴሎና ብዙ መስዋዕትነት ከፍሎ ለልጁም እግር ኳስ ማማር ባለውለታው ነው። ተፈጥሮን በሳይንስ ለውጦለታል። ይሄ ማለት ተፈጥሯዊ ችግሩን በሕክምና ለውጦለታል። እና ስለዚህ ይሄ ልጅ እግር ኳስ ህይወቱ እንዲስተካከል ለዚህም ነው አንዳንዶች እኮ የሚሉት ያንን ለሰውነቱ ሰውነቱን ለማዳበር፣ ሰውነቱን ለማግሰፍ፣ ሰውነቱን system ለማስተካከል የተሰጡት መድኃኒቶች፣ ህክምናዎች ለሜሲ ለአሁኑ ችሎታ add አድርጎ ጭንቅላቱ ላይ add አድርጓል ነው የሚሉት። አሁን የሜሲ ትልቁ quality ጭንቅላቱ በሰከንዶች ስብርባሪ ቶሎ ፈጣን ያስባል action ለመውሰድ። ለምሳሌ አንተን አልፎ ሁለተኛውን step ቀድሞ ነው የሚያውቀው። ገና አንተን ሳያልፍ ሁለተኛውን step ያውቀዋል።
ስለዚህ አእምሮ እግሩን አዞት already action ኑ ተፈጽሟል። Already
ተፈጽሟል። ሁለተኛውንም አልፎ ይሄዳል እና ይሄ ልክ እንደ ኮምፒውተር ሆኗል። እና ይሄንን እዚህ ደረጃ ላይ የደረሰው የተሰጠው መድኃኒት ያኔ ደቃቃ ሆኖ ሲመጣ ባርሴሎና የተሰጠው መድኃኒቶች፣ ኬሚካሎች ጭንቅላቱን ያን ያህል ፈጣን አድርገውታል። ልክ እንደውም አንዳንዶች እኮ ታስታውሳሉ። አንዴም እኮ መነጋገሪያ ሆኖ ነበር። እንደ ኃይል ሰጪ ፊፋውን ኃይል ሰጪ እንክብል ከተጠቀምክ ያግድሃል አይደለ? የሜሲም የተፈጥሮትን መታየት አለበት ብሎ ጥያቄ ሁሉ ያቀረቡ ነበር። ያኔ top በነበረበት እንደ ኃይል ሰጪ
የሚገርም ነው።
እንደዛ ደረጃ ሁሉ ተደርሶ ነበረ። እና እንግዲህ ያ ሁሉን እንግዲህ challenge እንዲያልፍ ያደረገው ማን ነው? ባርሴሎና ነው፣ ይሄ ክለብ ነው። ስለዚህ ይሄ ክለብ ወደድክም ጠላህም ለሜሲ ባለውለታ ነው።
ልክ ነው፣ ጥርጥር የለውም።
ይሄን ባለውለታ ክለብ ደግሞ ዝም ብለህ መልቀቅ አትችልም። ልክ እናትና አባትህን ያሳደጉ እናትና አባትህን ዝም ብለህ አይደለም ለማግባት እኮ ትዳር ስትገባ እኮ ስትስማቸው እንባ እንባ ይላል፣ ታለቅሳለህ።
ልክ ነው፣ እውነት ነው፣ እውነት ነው።
ልክ ምክንያቱ ለምንድን ነው? የእናትና አባቱ ፍቅሩ እንዳለ ሆኖ ግን ባለውለታህ ናቸው። እዚህ ደረጃ ደረሱ እነሱ ናቸው። አሁንም ልክ ይሄም ልጅ ለክለቡ ተመሳሳይ ነገር ነው የሚኖረው። ገብቶሃል? እና ስለዚህ ቢያዝን፣ ውስጡ ቢነካ እና ይሄ ነገር ቢፈጠር ሊደንቀን አይችልም። ግን እርግጠኛ ነኝ እሱ ይሄ ነገር እውን ይሆናል አልጠበቅም።
አልጠበቀም። ደጋግመን በፍጹም በፍጹም።
ያስበዋል። ያው ያስበዋል፣ ያስቦታል፣ አስቦታል። ነገር ግን ይሄ ነገር
መላ ያገኛል፣ መፍትሄ ያገኛል ብሎ ነበር የሚያስበው። አንዳንዶች ለምን በነፃ አይጫወትም የሚልም ሀሳብ ሲያነሱ ነበር። በነገራችን ላይ ይሄም የሚሆንበት ህግ እንደሌለ በስፔን አሰሪና ሰራተኛ ህግ ላይም ሰፍሯል ነው የተባለው። እንደውም አዲስ ኮንትራት ስታድስ ልትቀንስ እንኳን ከፈለክ የሰራተኛህን ኮንትራት ከ50% በታች ወርደህ ማስፈረም አትችልም ነው የሚለው። በነገር ላይ ሜሲ እንደውም እስከ 70% ወርዶ ደሞዝ ቀንሷል ነበር ሲባል ነበር። 50%፣ አንዳንዶች 70% ይላሉ። ግን በስፔን ህግ መሰረት የሚባል ነገር የለም። 50% ድረስ ወርደህ ነው ኮንትራት እንኳን ማደስ የምትችለው። እንደው ለምን እንደው ሌሎችም አይከፍሉለትም ለምንስ በነፃ አይጫወትም የሚሉ ወገኖች ስላሉ ነው ይህንን ጥያቄ ያነሳሁት። ይህም በህግ ተቀባይነት የለውም። በነገራችን
ላፖርታ ፊት ለፊት እኮ ተናገሩ። እንደውም ዛሬ አንድ አርዕስት ያነበብኩት ላፖርታ ብሎ ከስር ከላይ ማንም ሰው ከባርሴሎና በላይ መሆን ከክለቡ በላይ መሆን አይችልም።
ልክ ነው፣ ልክ ነው።
ያለፈው ጊዜ አንስተነው ነበር ዓርብ ዕለት ይሄን ነገር እና እንደዛ ብለዋል። እና
እንዴ ባርሴሎና እንደውም እኮ ክስም ቢጤ ዳርቶታል። ፔጄ የደሞዝ ስርዓቱ ከኛ በባሰ የተመሰቃቀለ ነው። ለምንድን ነው እሱንስ የሚወስደው FF የሚል ጥያቄ አንስቷልም የሚል ዘገባዎች ወጥተዋል ዛሬ። ለሁሉም እንግዲህ ይሄ
ነው። አሁን የሚገርም እኮ ዴቭ፣ በቀደም ዕለት 40 ሚሊዮን ነበር ያልነው አይደለም? ዓርብ ዕለት። አሁን እኮ እኔ አላቅም፣ The Athletic ተሳስቶ ይሁን ቁጥሩን አልገባኝም፣ 25 እያለ ነው በ season ኡ። ግን እሱ አይደለም፣ በስተጀርባ ታስታውሱ እንደሆነ ስለ ኔይማር ስናወራ የ220 ሚሊዮን ዝውውር በተዘዋዋሪ መልክ ገንዘቡ እንዲገኝ እንዲሰጠው ይደረጋል።
ልክ ነው።
አምስት ኮከብ ሆቴል እንዲሰጠው እንዲደረግ ትዝ ይላል። ይህን ነገር አውርቼው ነበር።
አስታውሳለሁ። ልክ ነው፣ አስታውሳለሁ።
አሁንም ሜሲ እርግጠኛ ነኝ እነዚህ የኳታር ባለሀብቶች ስለ ገንዘብ እነሱ ችግር የለባቸው። ስለዚህ ለሜሲ officially 20 ሚሊዮን 30 ሚሊዮን ዩሮ በደሞዝ ይብለው ያስቀምጡ እንጂ ዴቭ፣
ከጀርባ ከፍ ያለውን ነገር ሊፈጽሙለት ይችላሉ።
በስተጀርባ ግን ወይ አንድ ደሴት ይገዙለታል፣ ወይ አንድ ትልቅ company ይከፍቱለታል፣ ወይ አንድ ነገር ያደርጉለታል በእርግጠኛ። ስለዚህ ያንን የዚህ FFP ውን በ form በአራዳ መልክ ያልፉታል።
ልክ ነው። ያልፉታል።
አሁን ደግሞ ዩኤፋ ደግሞ በተለይ ደካማ በዚህ በ financial fair play ላይ ብዙም focus አያደርግም። አሁን ይሄ በዚህ በተለይ ከፕላቲኒ በኋላ የመጣው ሰውዬ ብዙም ትኩረት አያደርግም። ይሄ ከስሎቫኒያ ነው የመጣው፣ ስሎቫኒያ ስሎቫኪያ ነው የመጣው፣ የምስራቅ አውሮፓ ነው። I don't know፣ የራስ መተማመኑ
ጥብቅ አይደለም።
የራስ መተማመኑ እንትን ጥሩ አይደለም። ምክንያቱም ከዚህ ከኮሚኒስቶች እንትን የመጣው ምናምን ብዙ ነገር አለ እና በስተጀርባ ብዙ የምትሰጣቸው ነገሮች አሉ እና ይሄ serious አይደለም በዚህ በ FFP ላይ። ስለዚህ ምባፔ መሸጥ አለበት የተባለ ነገር ቀርቶ እንዲያውም አሁን ምባፔ በቃ የሚቀጥለው ዓመት ይፈርማል የተባለ ነው ኮንትራቱ በቃ ሜሲ ከመጣ፣ ምክንያቱም የእሱ ጥያቄ ትላልቅ ተጫዋቾች ይምጡ የሚል ነው። አሁን ፔዤ ከትላልቅም ትላልቅ ምልህ ትልቁን የዓለማችን ትልቁን ጭራቅ ልበል፣ እንደውም እንደ monster ነው የሚሉት፣ እንግዲህ ያው ትልቁን monster ነው ሊያመጣ ጫፍ የደረሰው እና ስለዚህ ምባፔ የማይፈርምበት ወይም ደግሞ የማይቆይበት ምክንያት አይኖርም።
ልክ ነው። እንደውም ፔጄ በቃ የ10 ዓመቱን እኮ ግብ ከወዲሁ አሳካ እየተባለ አይደል? ከወዲሁ።
እንዴ ዴቭ፣ በጣም የገረመኝ ስመለከት ነበር የፓሪስ ሰን ጀርመን እነዚህ ያው እነዚህ እንደምታውቀው እንግዲህ እዚህ QSI ነው የሚሏቸው፣ እነዚህ የኳታር Sport Investment ነው የሚባሉት። ያው ይሄ እነዚህ ባለሀብቶች ኳታሮቹ የተለያዩ ኢንቨስትመንት ዓለም ላይ invest ያደርጋሉ። ከዚህ መካከል አንዱ ስፖርት ላይ ነው። ይሄ ስፖርቱ ማለት ነው። ስፖርቱን የሚከታተለው group ነው ፓሪስ ሰን ጀርመን የገዛው። እና ፓሪስ ሰን ጀርመን ከዛሬ 10 ዓመት በፊት ነበር እንግዲህ የገዛው፣ ማለት ምንድን ነው 2011 ላይ ነው ፓሪስ ሰን ጀርመን የገዙት። አሁን እንግዲህ 2021 ነው፣ 10 ዓመት ማለት ነው። እና ልክ እንደገቡ 2011 ላይ የመጀመሪያው የገዙት August 6፣ እነሱ June 30 ገዙ። June 30 2011 ገዙ። August 6 ከ36 ቀን በኋላ የመጀመሪያውን ተጫዋች ፓስቶሬ ታስታውሷለህ? የአርጀንቲናው ልጅ ፓስቶሬን በ40 ምናምን ሚሊዮን ዩሮ፣ 42 ሚሊዮን ዩሮ አመጡት ሃቪየር ፓስቶሬ። እና 42 ሚሊዮን ዩሮ ሲያመጡት ያኔ በሊግ ዋን record ነው። በ36 ቀን ውስጥ ይሄን የፈጠሩት። ከዛ እንግዲህ አንድ ብለው ዴቭ 2011 ከሱ አንድ ብለው የጀመሩት፣ ከዛ አገር ውስጥ ደግሞ እንደነ ኬቨን ጋሜሮ አይነትን ከሎሪዮን በ11 ሚሊዮን ዩሮ፣ ብሌዝ ማቱዲን ከሴንቴቲየን በ8 ሚሊዮን ዩሮ፣ ጀሬሚ ሜኔዝን ከሮማ በ8 ሚሊዮን ዩሮ። በወቅቱ ከፍተኛ ገንዘብ ነበር ለነሱ የሚገባቸው ገንዘብ አይደለም። እነዚህን አሰባሰበ 2011 ላይ። ከዛ ከኢንተር ሚላን ቲያጎ ሞታን አመጣው በዛው 2011 እና አመቱን ሻምፒዮን ሳይሆኑ ጨረሱ። ምንም አይደለም አሉ። ግባችን 10 ዓመት ውስጥ፣ በ10 ዓመት ውስጥ ፓሪስ ሰን ጀርመን የአውሮፓ ትልቅ ክለብ ማድረግ ነው ያሉት። እንግዲህ ያኔ አንድ ብለው ጀመሩ። ከዛ 2012 ላይ ላቬዚን አመጡ። 2012 ላይ ከናፖሊ። ከዛ ቲያጎ ሲልቫን best ምልህ ሲልቫን አመጡት። ምልህ ይሄ ከኤሲ ሚላን ያመጡት ቤርሉስኮኒ ጋር ተነጋግረው እሱንም በ42 ሚሊዮን ዩሮ ነው ያመጡት። እንግዲህ ትልቅ ተጫዋች ነበር ያኔ። አሁን አንድ ያሉት እንግዲህ ትልቅ ተጫዋች አሁን እነ ፓስቶሬ ምናምን ትልቅ ተጫዋች አዎ፣ በሱ ልክ አይደሉም።
Medium ናቸው። ልክ ነው።
እሱን አመጣና ሲልቫን አመጣ 2012። ከዛ ማን አመጣ? ዝላታን ኢብራሂሞቪችን አመጣ። አሁንም ከኤሲ ሚላን እሱን 14 ሚሊዮን ዩሮ በ season ደሞዝ ለመክፈል አመጡት። እንደገና ማርኮ ቬራቲ ያኔ የ20 ዓመት ልጅ ነበር። ማርኮ ቬራቲን ከፔስካራ በ12 ሚሊዮን ዩሮ አመጡት ዴቭ። እና team ኡን እያጎለበቱ ከዛ 2013 ስንገባ 2013 ከሳኦ ፖሎ ሉካስ ሞራን በ40 ሚሊዮን ዩሮ አመጡ። እንግዲህ የሚያወጡት ገንዘብ በጣም ከፍተኛ ነው። ይሄ እንግዲህ ክለቡን brand ለማድረግ ነው ይሄ ሁሉ ገንዘብ የሚያወጡት ዴቭ። ዴቪድ ቤካምን አመጡት፣ እየጨረሰ ስለነበረ ለ brand ነው። እሱንም አመጡት። እንግዲህ አስበው ዝላታን አለ፣ ቤካም መጣ። እንግዲህ አሁን የፓሪስ ሰን ዠርመን እንትን እያደገ እያደገ
እድሜያቸው ቢገፉም ግን ትልልቅ superstar የሆኑት ልጆችም መያዝም ጀመሩ።
አዎ፣ እና 2013 ያኔ ቤካም እንዳመጡ ማን አመጡ? በጣም አስገራሚው ኤዲሰን ካቫኒን አመጡ ከናፖሊ እና ለሱ 64 ሚሊዮን ዩሮ አወጡ። ይሄ በወቅቱ በጣም ከፍተኛ ገንዘብ ነው ለኤዲሰን ካቫኒ። ይሄ በሊግ ላይ ብቻ ሳይሆን በዓለም ላይም መነጋገሪያ ሆነ እና July 10 2013 አመጡ። ያን ጊዜ ልክ እሱን ሲያመጡት በጎን ደግሞ የሮማውን ማርኪኖስ የ19 ዓመት ልጅ ነበር። ዛሬ የፓሪስ
የቡድኑ ካፕቴን ነው።
ማርኪኖስን በ32 ሚሊዮን፣ ለ19 ዓመት ልጅ 32 ሚሊዮን ያወጡት ያኔ በወቅቱ ያመጡት። እንደዛ እንደዛ እያሉ እንግዲህ 2017 ላይ ግን አስገራሚው ነገር ሁለት ያበዱ ተጫዋቾችን አመጡ። ኔይማርን በ222 ሚሊዮን ዩሮ ከባርሴሎና አመጡ። ከዛ ደግሞ ኪሊያን ምባፔን 145 ሚሊዮን ዩሮ ለሞናኮ ሰጥተው plus 35 ሚሊዮን ቦነስ፣ ማለት አሁን ኮንትራቱ የሚፈርም ከሆነ cash 35 ሚሊዮን ዩሮ ይሰጠዋል። የሚወጣ የሚሸጥም ከሆነ 35 ሚሊዮን ዩሮ ይሸጠዋል። ግን በግሉ ከሆነ፣ free agent ከሆነ ግን ምንም አያገኝ።
ልክ ነው።
እና እዚህ ደረጃ ደረሱ። አሁን ደግሞ ይሄን አመት ደግሞ ዴቭ እንግዲህ ያኔ በቃ አስገራሚው ለዚህ እኮ ነው አሁን ማንም ሰው ኔይማር ከባርሴሎና ይወጣል ብሎ አልጠበቀም። አጠገቡ ሜሲ አለ፣ ሱዋሬዝ አለ ምናምን እና ማንም ይወጣል ብሎ አልጠበቀም። ግን የኔይማርን ዝውውር እነዚህ ባለሀብቶች እውን አድርገውታል። ስለዚህ የሜሲንም ከማድረግ ወደኋላ፣ ምክንያቱም ሜሲ ባይፈልግ እንኳን ክለቡ አይፈልገውም። ስለዚህ ለሜሲ ደግሞ ጥሩ አቅም ማፍጠር የሚችል ሰው፣ የሚችል ክለብ ፓሪስ ሰን ዠርመን ብቻ ነው።
ሁሉ ነገር በቃ ተቀባብቷል። አሁን ሁሉም የተቀባባ ነገር ነው። በቃ የተዘጋጀ ነው። Ready made ነው። በቃ ዝም ብሎ መግባት ነው።
Yeah፣ ስለዚህ ይሄንን ያደረጉ የሚገርመው አሁን እኛ የምንደነቀውን ሜሲን በእጁ ላይ ማግባት 90% ደርሷል ለማለት ብቻ አይደለም። በዚህ ዓመት ያመጡ ተጫዋቾችን ውሰዳቸው። ራሞስን አመጡ። Of course free agent ኦች ናቸው። ራሞስን አመጣ፣ ዶናሩማን አመጣ፣ ቫይናልዶምን አመጡት፣ ሀኪሚን አመጡ በ60 ሚሊዮን አስበው።
ዋይናልደምን አመጣ፣
እና እነዚህ ራሳቸው world class ተጫዋቾች ናቸው። እዚህ ላይ እንግዲህ ሜሲ ደግሞ ሲጨመር አስበው ፓሪስ ሰን ዠርመን በትክክል ፕሮጀክቱን ማለት ነው።
አሳክቷል በዚህ ላይም ደግሞ የፈረንሳይ ሊግም አሁን የትኩረት ማዕከል ይሆናል። ምንም ጥርጥር የለውም።
ምንም ጥርጥር የለውም። አሁን ሊግ ባይገርም እኮ አማዞን እኮ ወሰደ። አሁን የተወሰኑ ጨዋታ አማዞን ወስዷል። አማዞን እኮ እዚህ ገበያ ውስጥ ገብቷል አሁን።
ልክ ነው። ልክ ነው፣ ልክ ነው። ፕሪሚየር ሊግ ገበያ ውስጥ ገብቷል በነገር ላይ።
አዎ፣ ለአማዞን አሁን ይሄ ራሱ ትልቅ እንትን ነው፣ ትልቅ እንትን። አሁን የፓሪስ ሰን ዠርመን ደጋፊዎች እስካሁን አላመኑም። አሁን ባይገርም ፓርክ ዴ ፕራንስ ስቴዲየሙ አካባቢ ፊት ለፊት ያለው የክለቡ ደጋፊ እየሄዱ ከወዲሁ የሜሲ ማሊያ ያዝልን ቅድሚያ፣ ገና ካሁኑ፣ ገና እኮ ልጁ አልጨረሰም። እንደውም ትላንትና interview ላይ ተናግሯል ስለ ፓሪስ ሰን ዠርመን። አዎ፣ ከቀረቡት ክለቦች ብዙ ጥያቄዎች ቀርቦልኛል ብሏል ሜሲ። ልክ ይሄ ነገር announce እንደተደረገ ከበርካታ ክለቦች ጥያቄ ቀርበውልኛል። ከዚህ መካከል አንዱ የፓሪስ ሰን ዠርመን። ስለዚህ የፓሪስ ሰን ዠርመን አሁን ተይዟል እንጂ ንግግር ላይ ነው፣ አልቋል ለማለት ግን አልችልም የሚል መልስ ሰጥቷል።
ከሜክሲኮ ሁሉ ተጠይቋል።
Yeah, ያልቀረበለት ጥያቄ የለም በነገራችን ላይ።
አዎ፣ ያልቀረበ ጥያቄ የለም። እና አሁን የፓሪስ ሰን ጀርመን ደጋፊዎች ከወዲሁ ስቴዲዮም የክለቡን ቡቲክ እየገቡ የሜሲን ማሊያ መዝግበን በቃ በቅድሚያ እንድትሰጠን አለቀ እንዳትለን ብለው። እና ብዙዎቹ አሁን ይገርማል፣ ከ2000 ጀምሮ ፓሪስ ሰን ጀርመን ሲደግፍ የነበረ ሰው ምን አለ? እነዚህ ባለ ኳታር ባለሀብቶች መጡ፣ ኔይማርን ሲገዙ ተገርሜያለሁ። ግን እኔ ላለፉት 31 ዓመት ፓሪስ ሰን ጀርመን ስደግፍ ግን እንደዚህ አይነት monster ይመጣል ብዬ በፍጹም በተአምር አስቤ አላውቅም። እንደዚህ አይነት ሜሲ፣ እውነት ሜሲ ፓሪስ ሰን ጀርመን ውስጥ ማሊያ ለብሶ ሊጫወት ነው? እውነት ነው የምታወሩት? እኔ ህልም ላይ ነው ያለሁት።
Yeah, ምን ያህል ተወዳጅ እንደሆነ ነው የተጫዋች የምታየው።
ህልም ላይ ነው ያለ።
ለሁሉም እንግዲህ ሜሲን በአዲሱ ማሊያ በፓሪስ ሴን ጀርሜን በተለይ ቻምፒየንስ ሊግ ላይ የሚኖረውን ተጽዕኖ ማየት በጣም ብዙ ሰው የሚናፍቅ ነው የሚመስለኝ። ይሄ እንግዲህ ኑ ካምፕ ላይ የምናየው ነገር ሁሉ ይኖራል፣ የምናይ ነው የሚመስለኝ። በእርግጥ በትልቅ ደረጃ ይሄ ነገር ይሳካል። እሱም እንግዲህ በሂደት የሚታይ ነው የሚሆነው።
እውነት ነው ዴቭ። አንዱ እንደውም ምን ብሏል መሰለ? አንዷ የጀርመናዊ ነው፣ የፓሪስ ሰን ጀርመን ደጋፊ ነው። ምን ብሏል? እኔ አለ ሜሲ ገብቶ ዘንድሮ ቻምፒየንስ ሊግ ፓሪስ ሰን ጀርመን ካልበላ
በቃ መቼም አይበላም።
በቃ የሆነ ይሄ ትልቅ እንደ ውርደት ነው የማየው። በቃ እንደ ምንድን ነው እንደ ግን ያ ስለሆነ አይደለም።
ለፖቼቲኖም ትልቅ ነው። ለፖቼቲኖም ከባድ ፈተና ነው የሚሆነው። በነገር
ለፖቼቲኖ ከባድ ፈተና አስበው፣ በየሴክተሩ እኮ አሁን በጣም ትላልቅ ተጫዋቾች
ሁለት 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 ሁለት።
እነ ራሞስ ከኋላ እኮ እነ ራሞስ አሉ አሁን፣ እነ ማርኪኖስ ቅድም ያልኩህ አለ፣ እነ የፈረንሳይ ተጫዋቾች እነ ኪምፔምቤ ምናምን አሉ።
Yeah፣ ሀኪሚ ቀላል ተጫዋች
ሀኪሚ ትልቅ ተጫዋች ነው። በጣም እኮ በቃ ቬራቲ ትልቅ ተጫዋች ነው፣ አሳይቶናል። እንደውም 11ዱ እንዴት አድርገህ ነው እዚህ የምታሰልፈው? እና ፊት ላይ ደግሞ አሰው ምባፔ እና የሜሲን creativity እና ፍጥነት፣ የአእምሮ ፍጥነት እያየ፣ የኪሊያን ምባፔ ደግሞ የመሮጥ ፍጥነት እያየ ምን ሊከሰት ይችላል?
ከባድ ነው የሚሆነው።
አስቡ። ይሄ በጣም
ሜዳ ላይ የምናየው ነው። በነገራችን ላይ ሜዳ ላይ የምናየው ነው የሚሆነው። ብዙ አወራን። በነገራችን ላይ ብዙ እድል ለተመልካቾቻችን የሰጠን ይመስለኛል። እንግዲህ ሰንበትን ከኛ ጋር ስለሆኑ እናመስግን። HD ስፖርትን ነበር የተከታተላችሁት። HD ስፖርትን subscribe ካላደረጋችሁ subscribe አድርጉ። ፕሮግራማችንን ተከታተሉ። ሀሳብ አስተያየት ካላችሁ ስጡን። የነበረን ቆይታ ይህንን ይመስል ነበር። ሁሴኖ፣ አንተንም ቅዱስንም ላመስግን። Bye bye።
Bye bye። ቻው ዴቭ፣ bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!